አብዛኛዎቹ የከተማ ቤቶች እንደሚቀየሩ ሰምተናል። መንግስት ከግል ባለሀብቶች ጋር በመሆን ለቤት ፈላጊዎች ቤቶችን የሚያቀርብበት አዲስ አሰራር ተግባራዊ እንደሚደረግም አውቀናል። በሌላ በኩል ደግሞ ከአሮጌ መኪና ክልከላ ጋር በተያያዘ አዲስ መረጃ አግኝተናል። በንግድ ስራ የተሰማሩ ተሽከርካሪዎች አደጋን የሚቀንስ ቴክኖሎጂ በአስገዳጅነት እንዲጠቀሙ ሊደረግ መሆኑንም ሰምተናል። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። አብዛኛዎቹ የከተማ ቤቶች እንደሚቀየሩ ሰምተናል። መንግስት ከግል ባለሀብቶች ጋር በመሆን ለቤት ፈላጊዎች ቤቶችን የሚያቀርብበት አዲስ አሰራር መዘርጋቱንም አውቀናል። በኢትዮጵያ ከተሞች ካሉ የመኖሪያ ቤቶች መካከል 74% የሚሆኑት ከደረጃ በታችና ለመኖር የማይመቹ ናቸው ተብሏል። እነዚህም ቤቶች ለማሻሻልና በአዲስ ለመተካት 4.4 ሚሊዮን ቤቶችን ለመገንባት በ10 ዓመቱ የልማት እቅድ ተይዞ ወደ ስራ መገባቱን የከተማና መሰረተ ልማት ሚኒስቴር የቤቶች ልማት ዘርፍ ስራ አስፈጻሚ አቶ ጸጋዬ ሞሼ ተናግረዋል። በከተሞች እየተካሄደ ያለውን ግንባታ እነዚህን ቤቶች ደረጃቸውን ለማሻሻል እንደሆነ የተናገሩት አቶ ጸጋዬ በቀጣዮቹ 10 ዓመታት አሁን ካለበት ደረጃ ወደ 34% ለማሻሻል መታቀዱን ገልጸዋል። ቤቶቹ አንዱ በአንዱ ላይ ተደጋግፈው የሚገኙና መሰረተ ልማታቸው ያልተሟላ መሆኑን የጠቀሱት አቶ ጸጋዬ በእቅድ የተያዙት ቤቶች ሲጠናቀቁ 80% የሚሆነውን የቤት ችግር ይፈታል ብለዋል። ከሚገነቡ ቤቶች 80% የሚሆነውን ግንባታውን ለግሉ ዘርፍ መሰጠቱን የተናገሩት አቶ ጸጋዬ ይህ ማለት ከሚገነቡት 4.4 ሚሊዮን ቤቶች 3.5 ሚሊዮን የሚሆነውን ቤት የግሉ ዘርፍ እንደሚገነባ ነው የተናገሩት። መንግስት በበኩሉ የመክፈል አቅም ለሌላቸውና ዝቅተኛ ገቢ ላላቸው 20% ለሚሆኑ የከተማ ነዋሪዎች አቅማቸውን ያገናዘበ አሰራር ማመቻቸቱን ገልጸዋል። የግል ገንቢዎች መካከለኛ ገቢ ላላቸው የማህበረሰብ ክፍሎች በተመጣጣኝ ዋጋ መገንባት እንዳለባቸው በፖሊሲ ደረጃ መዘጋጀቱንም አክለዋል። በሌላ በኩል ከዚህ በፊት ሪል ስቴቶች ላይ የህግ ማዕቀፍ አለመኖሩ ገንቢዎችንም ሆነ ቤት ገዢዎችን ለጉዳት ሲዳርግ መቆየቱን የገለጹት ኃላፊው የህግ ማዕቀፍ መዘጋጀቱ ሁለቱንም አካላት ተጠቃሚ ያደርጋል ያሉት የሪል ስቴት ህጉ በፓርላማ መጽደቁን የተናገሩት አቶ ጸጋዬ በነጋሪት ጋዜጣ ላይ መውጣት ብቻ እንደሚቀረው አክለዋል። በሌላ በኩል የወጣው መመሪያ በአግባቡ መሬት ላይ ወርዶ ሊሰራበት እንደሚገባ ቤት ገዢዎች ተናግረዋል። የወጣው መመሪያ በተለይም የቤት ገዢዎችን ጥቅም ሊያስጠብቅ እንደሚችል ተስፋ እንዳላቸው የተናገሩት ተዋናዮቹ በተለይም የሪል ስቴት ገንቢዎች ብር ከሰበሰቡ በኋላ በውላቸው መሰረት ቤት ሳያስረክቡ የሚሰወሩ ገንቢዎችን ሊከላከል እንደሚችል ተናግረዋል። ሪል ስቴት አልሚዎች የግንባታ ቦታ የሚያገኙት በጨረታ የሚቀርብበት መንገድ እንደተጠበቀ ሆኖ ከ250 እስከ 2500 ቤቶችን በአንድ ጊዜ ለሚገነቡ አልሚዎች መንግስት በድርድር መሬት ያቀርባል ሲሉ አቶ ጸጋዬ ተናግረዋል። ከሚገነቡት ቤቶች መካከል ከ25 እስከ 40% የሚሆነውን ቤት መንግስት ወስዶ ዝቅተኛና መካከለኛ ገቢ ላላቸው የህብረተሰብ ክፍሎች ተደራሽ እንደሚያደርግም አቶ ጸጋዬ ተናግረዋል። በሌላ በኩል ደግሞ የቤት ዋጋ እንዲጨምር የሚያደርጉትን የግንባታ ግብዓቶች በሀገር ውስጥ ማምረት የሚችሉ ፋብሪካዎችን ለሚገነቡ መንግስት በድርድር መሬት ማቅረብ እንዳለበት ህጉ ላይ መቀመጡን ያስረዳሉ። ከውጭ የሚገቡት የቤት አልሚዎችም ሆኑ በሀገር ውስጥ ያሉ ቤት ገንቢዎች ከሚያገኙት የውጭ ምንዛሪ እስከ 10 ዓመት የሚቆይ የእፎይታ ጊዜ ለመንግስት የሚሰጡ ከሆነ ይበረታታል ያሉት የሪል ስቴት ገበያው ለሀገር ውስጥና ለውጭ አልሚዎች ክፍት ሆኗል ያሉት አቶ ጸጋዬ ቀደም ሲል በነበረው አሰራር ግን የሀገር ውስጥ አልሚዎች ቤቱን ከመገንባታቸው በፊት ከቤት ገዢዎች ገንዘብ መሰብሰብ ይችሉ እንደነበር አስታውሰው ነገር ግን አዲስ በወጣው የህግ ማዕቀፍ ሪል ስቴቶች የሚሰበስቡትን ገንዘብ ከገዢዎቹ ጋር በመስማማት በዝግ የባንክ ሂሳብ እንዲቀመጥ ያስገድዳል። የውጭ ባለሀብት ግን ቤት ለመገንባት ቢያንስ ገንዘብ ይዞ መምጣት እንዳለበት ህጉ ያስገድዳል ያሉት ኃላፊው ሪል ስቴት አልሚዎች ከዚህ በፊት ከነበረው አሰራር በተለየ ብቃታቸው ማረጋገጥ እንዳለበት ተናግረው ራሱን የቻለ አደረጃጀት፣ የሰው ኃይልና ገንቢ ማሟላት አለባቸው ብለዋል። ሪል ስቴት አልሚው ራሱ አማካሪና ገንቢ ሆኖ መቀጠል የለበትም ያሉት ስራ አስፈጻሚው ያለ ጨረታ መሬት ለገንቢዎች ለማቅረብ የተመቻቸ መሆኑንም ተናግረዋል። ቤት ገዢዎች ከፍተኛ የሆነ የገንዘብ እጥረት እንደሚገጥማቸው ያስረዱት አቶ ጸጋዬ ለዚህ መፍትሄ ይሆናል የተባለ አሰራር መዘርጋታቸውንም ያክላሉ። ለዚህም አንድን ይዞታ ሁለትና ከዚያ በላይ ሆነው በመግዛት መጠቀም እንደሚችሉ ህጉ ይፈቅዳል ሲሉ ተናግረዋል። በሌላ በኩል ገንቢዎች ቤቱን ማስረከብ የሚችሉት 80% የሚሆነው ስራ ካጠናቀቁ በኋላ ስለመሆኑ ህጉ ይደነግጋል ያሉት አቶ ጸጋዬ 80% መጠናቀቃቸው ብቻ ሳይሆን መሰረታዊ የሆኑ መሰረተ ልማቶችን ጨምሮ እንደ መብራት፣ ውሃና ሊፍት መሟላት አለባቸው። በሪል ስቴት ዙሪያ የወጣው መመሪያ ቀደም ሲል ችግሮችን በምን መልኩ ነው የሚፈታው የሚሉ ጥያቄዎች ከቤት ገዢዎች የተነሱ ሲሆን፣ በተለይ ችግሮች ሲፈጠሩ በገንቢዎችና በገዢዎች ያሉ ውሎች በአግባቡ ሳይፈጸሙ ሲቀሩ ችግሩን ለመፍታት የሪል ስቴት ማህበራት ቢቋቋም ሲሉ ጠይቀዋል። በሌላ በኩል ለሪል ስቴት የሚሰጡ ቦታዎች መሰረተ ልማታቸው ያልተሟላ፣ መግቢያ መውጫ የሌላቸው እንደሆኑ ተጠቅሷል። ለተነሱ ጥያቄዎች ምላሽ የሰጡት አቶ ጸጋዬ የግል ዘርፉ መግቢያ መንገዶችን ጨምሮ ሌሎች መሰረተ ልማቶችን የማያሟሉ ከሆነ የመሬት ሽያጭ ላይ ታሳቢ እንደሚደረግ የተናገሩ ሲሆን፣ በሌላ በኩል የቤት ገዢዎች ማህበር ማቋቋም የሚፈልጉ ከሆነ ግን በአዋጁ ስለመካተቱ አብራርተዋል። ነገር ግን የቤት ገዢዎች ማህበር ለማቋቋም አስቸጋሪ ነው ያሉት አቶ ጸጋዬ ገዢዎች የተለያዩ ሀገሮች ላይ ሆነው የሚገዙ በመሆናቸው ማህበር ለመመስረት አስቸጋሪ ነው ብለዋል። የማህበሩ መቋቋም በተለይም ገዢዎች ተደራጅተው መብታቸውን የሚያስጠብቁበትና ኢንቨስት የሚያደርጉበት ገንዘብ ደህንነቱ የተጠበቀ እንዲሆን የሚያስችል ስለመሆኑ ጨምረው ተናግረዋል። በሌላ በኩል ደግሞ ከአሮጌ መኪና ክልከላ ጋር በተያያዘ አዲስ መረጃ አግኝተናል። በንግድ ስራ የተሰማሩ ተሽከርካሪዎች አደጋን የሚቀንስ ቴክኖሎጂ በአስገዳጅነት እንዲጠቀሙ ሊደረግ መሆኑንም ሰምተናል። በንግድ ስራ ላይ የተሰማሩ ተሽከርካሪዎችን የአደጋ ተጋላጭነታቸውን የሚቀንስ ቴክኖሎጂ እንዲጠቀሙ አስገዳጅ ስታንዳርድ እንደሚተገበር የአዲስ አበባ ትራንስፖርት ቢሮ አስታውቋል። የአዲስ አበባ ትራንስፖርት ቢሮ ኃላፊ አቶ ያብባል አዲስ እንደተናገሩት በከተማዋ ከግማሽ በላይ የሚሆነው ከፍተኛ ጉዳት የሚያደርሱት በንግድ ትራንስፖርት አገልግሎት ላይ የተሰማሩ ተሽከርካሪዎች ናቸው። ለትራፊክ አደጋና ለመንገድ ደህንነት ተጋላጭነት የሚጨምሩ ሁኔታዎች ውስጥ በፍጥነት ማሽከርከር አንደኛው እንደሆነ የገለጹት ኃላፊው ይህንን ለመቆጣጠርና ችግሩንም ለመቀነስ በቅድሚያ በንግድ ስራ ላይ የተሰማሩ ተሽከርካሪዎችን ተጋላጭነት የሚቀንስ ቴክኖሎጂ እንዲገጥሙ ይደረጋል ብለዋል። 50% የትራፊክ አደጋ የሚደርሰውም በኮድ 3 ተሽከርካሪዎች መሆናቸው ተገልጿል። እንደ ኃላፊው ገለጻ የአደጋ ተጋላጭነትን የሚቀንስ ቴክኖሎጂ በአስገዳጅነት እንዲያስገጥሙ የሚደረጉት የንግድ ስራ ላይ የተሰማሩ ተሽከርካሪዎች ወይም ኮድ 3 ላይ ይጀመር እንጂ በቀጣይ በሁሉም ተሽከርካሪዎች ላይ ይተገበራል ብለዋል። ፍጥነትን መገደብ የሚጠቅመው ለባለንብረቱ እንደሆነ ያስረዱት አቶ ያብባል በተለይም ኮድ 3 ባለንብረቶች ቀድመው በመጠቀማቸው እንደ እድል ሊወስዱት እንደሚገባ ገልጸዋል። ይህ በእንዲህ እንዳለም በአዲስ አበባ ከተማ የሚገኙ አሮጌ ተሽከርካሪዎችን በአዲስ ለመቀየር ጥናት ከተደረገ በኋላ በአዲስ የመተካትና የምርት ዘመናቸው ታይተው በከተማው እንዳይንቀሳቀሱ እንደሚደረግ ተናግረዋል። አቶ ያብባል አሮጌ ተሽከርካሪዎችን በአዲስ ለመቀየርና በተመረጡ ቦታዎች እንዳይሽከረከሩ ይደረጋል ስለተባለው ጉዳይ እንዳሉት ከሆነ አሮጌ መኪናን በተመለከተ ጉዳዩ ሀገር አቀፍ መሆኑን እንደ አዲስ አበባ ከተማ ብዙ አሮጌ መኪናዎች ስላሉ እነዚህ መኪናዎች የጋዝ ልቀታቸው ከፍተኛ በመሆኑ ስውር አደጋ እያስከተሉ ይገኛሉ። በከተማዋ ሲንቀሳቀሱ ለትራፊክ መጨናነቅ ከፍተኛ አስተዋጽኦ ስላላቸውና የትራንስፖርት አገልግሎቱን ለሚሰጧቸው የህብረተሰብ ክፍሎች ምቾት የሌላቸው መሆናቸውንም ኃላፊው ተናግረዋል። ቢሮ ያስቀመጣቸው አምስት መስፈርቶች ቢኖሩትም እነዚህ አሮጌ መኪናዎች ግን አንዱንም የማያሟሉና ተሽከርካሪዎችን በአዲስ ለመቀየር በትኩረት እየተሰራ መሆኑን ገልጸዋል። አሮጌ መኪናዎችን ለመቀየር ከባለ ንብረቶችና ከአስመጪዎች ጋር መስራት እንደሚገባቸው ቢሮ አስፈላጊውን ድጋፍ እንደሚያደርግ የገለጹት ኃላፊው ኃላፊነቱ ግን የባለ ንብረቶቹ እንደሆነ አስረድተዋል። ቢሮ ለባለ ንብረቶቹ በፍጥነት እንዲቀይሩ ማስጠንቀቂያ መስጠቱን ገልጸው ከአስመጪዎች ጋር ተቀናጅተው መስራት እንዳለባቸውና የብድር ድጋፍም እንዲያገኙ እንደሚያመቻች አስረድተዋል። ባለ አሮጌ ተሽከርካሪ ባለቤቶች በቶሎ በአዲስ የማይቀይሩ ከሆነ ደግሞ ከተማዋ ተወዳዳሪና ዘመናዊ በመሆኗ የኮሪደር ልማት በተሰራባቸው መንገዶች ላይ እንዳይንቀሳቀሱ ክልከላ ሊደረግባቸው እንደሚችል ገልጸዋል። አቶ ያብባል እንደገለጹት የከተማዋን የትራንስፖርት ስርዓት አስተማማኝና ደህንነቱ የተጠበቀ፣ ተደራሽ፣ ምቹ፣ ወቅቱ በደረሰባቸው ቴክኖሎጂዎች የሚታገዝ፣ ፈጣንና ዘመናዊ እንዲሆን ለማስቻል ከባለድርሻ አካላት ጋር በቅንጅት እየሰሩ መሆናቸውን ገልጸዋል። በሌላ መረጃ ደግሞ የኢትዮጵያ ንግድ ባንክ አጠቃላይ ሀብት 1.9 ትሪሊዮን ብር መድረሱ ታውቋል። የኢትዮጵያ ንግድ ባንክ አጠቃላይ ሀብት 1.9 ትሪሊዮን ብር መድረሱን የባንኩ ፕሬዝዳንት አቤ ሳኖ ገልጸዋል። የማክሮ ኢኮኖሚ ማሻሻያውም ባንኩን ተጋርጦበት ከነበረው የህልውና አደጋ ወደ ላቀ እድገት አሸጋግሮታል ብለዋል። ቀደም ሲል ባንኩ ይከተለው የነበረው የብድር አሰጣጥ ለከፍተኛ ችግር ዳርጎት መቆየቱንም አስታውሰዋል። በተለይም ለትላልቅ ፕሮጀክቶች ግንባታ ቢሊዮን ብሮችን በዝቅተኛ የወለድ ምጣኔ ሲያበድር በመቆየቱ ባንኩ ላይ የህልውና አደጋ ጋርጦበት እንደነበር አንስተው አሁን በተደረጉ ማሻሻያዎች የላቀ ሽግግርና ስኬት ላይ መሆኑን ገልጸዋል። በዚህ ረገድ በቅርቡ ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ የባንኩን አጠቃላይ እንቅስቃሴ ወደ ላቀ ምዕራፍ ያሸጋገረ መሆኑን አብራርተዋል። የኢትዮጵያ ንግድ ባንክ አሁን ላይ በሁሉም ረገድ ጥሩ ቁመና ላይ መሆኑን ጠቅሰው በቀጣይም በተፈጠረው ምቹ ሁኔታ ጠንካራና ተወዳዳሪ በማድረግ ትርፋማነቱን ለማሳደግ የሚሰራ መሆኑን አረጋግጠዋል። የባንኩ አጠቃላይ ሀብት አሁን ላይ 1.9 ትሪሊዮን ብር እንዲሁም አጠቃላይ ቁጠባው 1.4 ትሪሊዮን ብር ደርሷል ነው ያሉት። በገበያ ላይ የተመሰረተ የውጭ ምንዛሪ አስተዳደር ስርዓት ባንኩ ከውጭ ምንዛሪ ግኝት ባለፈ በቁጠባ ከፍተኛ እድገት እንዲያስመዘግብ እንዳስቻለው ተናግረዋል። በዚህም በበጀት ዓመቱ እስካሁን 217 ቢሊዮን ብር በቁጠባ መሰብሰብ መቻሉን ተናግረዋል። የኢትዮጵያ ንግድ ባንክ በለውጡ በተፈጠረው ምቹ ሁኔታ በመታገዝ ከሀገር አልፎ ዓለም አቀፍ ተወዳዳሪ ለመሆን ዘርፈ ብዙ ተግባራትን በማከናወን ላይ ይገኛል። የሕዝብ ተወካዮች ምክር ቤት በቅርቡ ባካሄደው 11ኛ መደበኛ ስብሰባው በኢትዮጵያ የውጭ ባንኮች እንዲሳተፉ የሚፈቅደውን የብሔራዊ ባንክ ማሻሻያ አዋጅን ተግባራዊ እንዲደረግ ሲል ማጽደቁ ይታወሳል። አዲሱ አዋጅ በኢትዮጵያ የባንክ ዘርፉን ተወዳዳሪነት የሚያሳድግና ለምጣኔ ሀብት እድገቱ ቀጣይነትም ጉልህ አስተዋጽኦ እንደሚኖረው ይታመናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።